ያለው ለእኔ ምንድን ነው? አትናወጥህም። ጦርነት ከዛ ብትነሳ አንተ በዚያ አትናወጥም። እግዚአብሔር ካንተ ጋር ነው። ስለዚህ እግዚአብሔር ከህዝቡ ጋር ነው። ስለዚህ በአስቸጋሪ challenge መከራ ሲገጥም ለህዝቡ መጠጊያ የሆነው እግዚአብሔር ስለሆነ አትናወጥም። በጦርነትን መካከልም አትነካ። ስለዚህ አትናወጥህም። ጦርነት አለ፣ challenge አለ፣ የሚያስለቅስ አለ፣ የሚረብሽ አለ። በጦርነትን መካከልም አትነካ አለ። ጦርነት 28 አለ፣ ብዙ challenge አለ፣ ራብ አለ፣ የሚያስለቅስ አለ። ግን የሰማው መልእክት አትነካ።
መዝሙረ ዳዊት 45 በቅንፍ 46 ቁጥር 1 ላይ እንደዚህ ይላል፣ አምላካችን መጠጊያችን ኃይላችን፣ ባገኘነው በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አልፈራም። Wow፣ አልፈራም። ወንዞች ጮኹ ተናወጡ፣ ተራሮችንም ከኃይል የተነሳ ተናወጡ። የወንዝ ፈሳሾችም የእግዚአብሔርን ከተማ ደስ ያሰኛሉ። ሃሌሉያ። ልዑልን ማደሪያም ቀድሱ ካለ በኋላ ቁጥር 5 ላይ እንደዚህ ይላል፣ እግዚአብሔር በመካከሉ ነው፣ አትናወጡም። ማላባዲያስ፣ እግዚአብሔር በመካከሉ ነው፣ አትናወጡም። እግዚአብሔር ፈጥኖ ይረዳታል።
ምን ሆኖ? ፈጥኖ ይረዳታል። ቁጥር 10 ላይ ያለው ቃል ላንብባችሁ። እረፉ፣ እኔ አምላክ እንደሆነ እወቁ። እረፉ፣ እኔ አምላክ እንደሆንኩ እወቁ። አሜን። የሚገርም ነገር፣ በጣም የማወራው የማገለግለው ሐሳብ እግዚአብሔር ለዚህ ለ2018 የተናገረው መልእክት፣ እግዚአብሔር በሕይወታችን በመንገዶቻችን ያወራው መልእክት ለዚህ 2018 ጠላት እየፈለገ እንኳን አደረሰን፣ እንኳን አደረሳችሁት። ጠላት እያስጨነቀ፣ መንገዶቻችሁ ላይ እያስጨነቀ በዚህ ቀን እንደዚህ ብለህ አውጅ ብሎኛል እግዚአብሔር። 5 ቁጥር 5 ላይ እንደዚህ ይላል፣ እግዚአብሔር በመካከሉ ነውና አትናወጡ። በምን ነው? በመካከሉ ነው፣ አትናወጡም። እግዚአብሔር ፈጥኖ ይረዳል ካለ በኋላ 10 ላይ እንደዚህ ይላል፣ እረፉ፣ እኔ አምላክ እንደሆንኩኝ እወቁ። እንደዚህ በሚል ርዕስ ነው 2018 ላይ የማውጀው መልእክት፣ አትናወጥም። ማቲያስ፣ የሚያናውጣችሁ ነገር፣ አሁን ብዙ ሰዎች 2018 ጭንቅ ነው፣ መከራ ነው ሊል ይችላል። አው፣ መከራ ጭንቅ ሊሆን ይችላል። አው፣ ጦርነት ሊሆን ይችላል። ብዙ ነቢያት ይናገራሉ። 2018 ጦርነት አለ፣ 2018 ጭንቅ ነው፣ 2018 እንደዚህ ነው እያሉ ብዙ ነቢያት በተለያየ በመገለጣቸው በተገለጠው ልክ ሊያወሩ ይችላሉ። እኔ ግን message አለኝ። 2018 አትናወጥህም። ለምንድን ነው ማትናወጠው? ይሄን ነው ማወራችሁ። Challenge አለ፣ አዎ አለ። ጦርነት አለ፣ አዎ አለ። መከራ አለ፣ አዎ አለ። የሚያስለቅስ አለ፣ አዎ አለ። ባዶነት አለ፣ አዎ አለ። የሚረብሽ ነገር አለ፣ አዎ አለ። ግን የሰማሁት መልእክት 2018 አንድ ነው፣ አትናወጥህም። ማዲያላ ፕራስ አለመናወጥ። ሊያናውጣችሁ የተነሳ ይስማ፣ አትናወጡም። በዚህ ምዕራፍ ውስጥ መዝሙረ ዳዊት 45 ከቅንፍ 46 ውስጥ ያለው፣ በዚህ ምዕራፎች ውስጥ የተነገረ በችግርና በአስቸጋሪ ጊዜ እግዚአብሔር ከሕዝብ ጋር መሆኑን የገለጸበት መጽሐፍ ነው። ይሄ መዝሙረ ዳዊት ላይ የነበረው በዚህ አሁን በማወራው ምዕራፍ ውስጥ በአስቸጋሪና በጭንቅ ጊዜ፣ በ challenge ጊዜ እግዚአብሔር ከሕዝቡ ጋር፣ እግዚአብሔር ከቃል ኪዳን ሕዝብ ጋር፣ እግዚአብሔር ከሚፈራ ሕዝብ ጋር፣ እግዚአብሔር ጋር የተለየ ሕዝብ ጋር መሆኑን የሚገልጽበት መጽሐፍ ነው። ሰው ጭንቅ ሲያወራ እግዚአብሔር ከሕዝቡ ጋር ነው። ሰው እንባ ሲያወራ፣ ሰው ችግር ሲያወራ እግዚአብሔር ከሕዝቡ ጋር መሆኑን የገለጸበት ክፍል ነው። የገለጸበት ክፍል ነው። ሰላምንም የሰጠበት፣ ሰላምንም የሰጠበት ምን ይላል? አምላካችሁ መጠጊያችሁ ነው የሚለው ራሱን የቻለ የሆነ የሚያስፈራ ሰዎችን ያስደነገጠ ነገር አለ። ፍርሃት ውስጥ የነበረበት ጊዜ ነው። ነገር ግን ዳዊት ሲናገር አምላካችን የሚያስፈራ ነገር ቢኖርም፣ የሚያስለቅስ ቢኖርም፣ የሚረብሽ ነገር ቢኖርም አምላካችን መጠጊያችን፣ ባገኘችን በታላቅ መከራ ረዳታችን፣ wow አትናወጥህም።
በዚህ ምዕራፍ መሰረታዊ ነገሮች አንድ አምስት ነጥብ እንንገራችሁ። በዚህ መጽሐፍ ላይ መሰረታዊ ነገር አንድ አምስት ነገር ላውራችሁ። በጣም መሰረታዊ የሆነ ነገር አንድ አምስት ነገር ላውራችሁ። አንደኛ መሰረታዊ የሆኑት ነገር ላይ አንደኛ እግዚአብሔር ከሕዝቡ ጋር ነው። በዚህ መጽሐፍ ላይ በጣም በጣም መሰረታዊ የሆነ ነገር አንደኛ እግዚአብሔር ከሕዝብ ጋር ነው። እግዚአብሔር ካንተ ጋር ከሆነ አትናወጥም። አዎ ያውላችሁ እግዚአብሔር በእርሱ መካከል ነው። ያዕቆብ አምላክን መሸሸጊያ ነው። እግዚአብሔር አምላክ ከእርሱ ጋር ነው፣ ካንተ ጋር ነው ካለ በኋላ የያዕቆብ አምላክ መሸሸጊያ ነው። ይህን ምን ያሳያል ካላችሁት አምላካችሁት በተለያየ አስቸጋሪና በተለያየ የሚያስጨንቅበት ጊዜና የሚያስጨንቅበት ወቅት እግዚአብሔር ከማን ጋር እንደሆነ፣ ከሕዝቡ ጋር እንደሆነ የሚያሳይ ወይ እግዚአብሔር ከሕዝቡ ጋር ቆሞ እንዳለ
ያውላችሁ። በእውነት ብዙ ሰዎች እኔ ብዙ ሚዲያ ላይ አይቻለሁ። 2018 ለሁሉም ሰላማዊ ትንቢት የለም። ብዙ ሰዎች ተገልጦላቸዋል እግዚአብሔር። አው ልክ ነው። አስፈሪ ነገር ሊገጥማቸው ይችላል። ግን ተናገር ተንብይ ያለው ለእኔ ምንድን ነው? አትናወጥህም። በቃ ነው። አው ልክ ነው። ጦርነት ከዛ ብትነሳ አንተ በዚያ አትናወጥም። አንተ አለመናወጥ ምስጢሩ ምንድን ነው ካልክ ልንገርህ፣ እግዚአብሔር ካንተ ጋር ነው።
ስለዚህ አንደኛ እግዚአብሔር ከሕዝቡ ጋር ነው። ስለዚህ በአስቸጋሪ challenge መከራ ሲገጥም ለሕዝቡ መጠጊያ የሆነው እግዚአብሔር ስለሆነ አትናወጥም። ሁለተኛ በጦርነትን መካከልም
አትነካም። ስለዚህ አትናወጥህም። ጦርነት አለ፣ challenge አለ፣ የሚያስለቅስ አለ፣ የሚረብሽ አለ። በጦርነትን መካከልም አትነካም። አለ ጦርነት 2018 አለ፣ ብዙ challenge አለ፣ ራብ አለ፣ የሚያስለቅስ አለ። ግን የሰማው መልእክት አትነካም። ምን አለ? ጦርነት አለ፣ challenge አለ።
ስለዚህ እግዚአብሔር ቃል ትንቢተ ኢሳይያስ ላይ ምን ይላል?
በውሃ ባለፍ ጊዜ በእሳትን ባለፊው ጊዜ እንኳን አያቃጥልህም፣ የእሳትም ነበልባል እንኳን አይፈጅም፣ አይነካም። ውሃ የለም አልተባለም፣ እሳት የለም አልተባለም፣ ውጊያ የለም አልተባለም። አለ ግን አትነካም። ዋዳስ ኩሪያ ባዲያና አለ ግን አትነኩም። 2018 challenge አለ ግን አትነካም።
ስለዚህ እኔ ሁለተኛ እንደዚህ ያልኩኝ የዚህ መጽሐፍ ቅዱስ መሰረታዊ ነገሮች በጦርነት መካከልም አትነካም፣
አትነካም።
ያውላችሁ ጦርነት መካከልም ዓለም እየተረበሸች በእግዚአብሔር ዓለም እየተረበሸች እያለች በእግዚአብሔር የታመነ ግን ሳይናወጥ እንደ አለት ይኖርሃል።
በእግዚአብሔር ምን የሆነ ሰው? የታመነ ሰው አይናወጥም። 2018 ብዙዎች ሊናወጡ ይችላሉ። እኔ ግን የሰማሁት tangible የሆነ መልእክት አትናወጥህም፣ አትረበሽህም።
አትቸገርህም። ነገሮቻችሁ በኢየሱስ ስም ከእጆቻችሁ አይበተንም። ያውላችሁ በጦርነት ስታምስ፣ በጦርነት መካከል ብዙ ሰዎች ስረበስ፣ ስጨነቅ፣ እየተረበሸ ሲቀጥል በእግዚአብሔር እየታመነ እንደማይናወጥ አለት ነው። እንደማይናወጥ አለት ነው። እንዲሁም ብዙ ትውልድ መካከል ሲጠፉ እሱ ግን ቆሞ ይቀጥላል። ስለ አለት ምስጢር ታውቁታላችሁ አይደለም? ድንጋይ አላልኩም። ድንጋይና አለት ልዩ ነው። አለት፣ ስለ አለት ታሪክ ካወቃችሁት ብዙ ወንዝ ዳር ነው አብዛኛው ጊዜ አለት የሚገኘው። በወንዝ ዳር ረጅም ዘመን አንድ ልጅ ከተወለደ በኋላ አሁንም ያለው፣ አንተ ደግሞ አድገ ልጅ ወልደ አርጅተ ስትሄድም ያ ድንጋይ አሁንም ድንጋይ ነው፣ አለት ነው። ምንድን ነው ስመጣ የሚመጣው ወንዝም የሚመጣው አውሎ ንፋስም የሚመጣው ሁሉም እየነካ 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 ስላለፈ ማንኛው ድንጋይ ሲመጣ አለቱ ድንጋዩን ይሰብርሃል እንጂ አይሰበርም። ልንገሪ፣ 2018 ላይ ብዙዎች ወደ አንተ መጥቶ ይሰበራሉ እንጂ አትሰበርህም። ስለዚህ ነው እኔ አትናወጥም ምለው። Look፣ አትናወጥህም። አለት ያውላችሁ ለዚህ ነው እንዲሁ ነው ያውላችሁ በእግዚአብሔር የታመነ ሳይናወጥ እንደ አለት ይቀጥልሃል። በዚህ መጽሐፍ ላይ እግዚአብሔር የታመነ ሰው አለት እንደሆነ ይገልጻል። ሶስተኛ እግዚአብሔር ለምታመኑት መሸሸጊያ ነው። እግዚአብሔር ለምታመኑት መሸሸጊያ ስለሆነ አትናወጥም። አይ ለሁሉም ሰው አላልኩም። ለማን? ለእግዚአብሔር። በእግዚአብሔር ለሚታመን ሰው መሸሸጊያ ነው። እንደዚህ ይላል ቃሉ ራሱ በመከራ ጊዜ ያው አንዳንድ ጊዜ በጣም መከራ ሲገጥማችሁ፣ challenge ሲገጥማችሁ እናንተን የሚሸሽግ የለም። እውነት ነው። ከባድ መከራ፣ ከባድ challenge፣ ከባድ እንባ፣ ከባድ ለቅሶ፣ ከባድ ስቃይ እናንተ ሲደርስበት የሚሸሽጋችሁ ሰዎች የለም። ማንም ጓደኛ ጥሩ ሰው ወዳጅ ነው ያለበት መቼ ነው የሚጠፋው? በመከራ ቀን። ግን እኔ እንደዚህ ያልኩኝ እግዚአብሔር ለምታምኑት በመከራም ቀን ቢሆን መሸሸጊያ ነው። ስለዚህ አልናወጥም። ያውልህ 2018 challenge ሊመጣ ይችላል፣ መሸሸጊያ የሱ ነው። ስለዚህ አብዛኛው ጊዜ በመከራ ጊዜ አንተን ምርጫ የሚያደርግ ሰው የለም። በ challenge ጊዜ አንተን ምርጫ የሚያደርግ ሰው የለም። ማንም ምርጫ አያደርግም፣ ሊሸሸግም አይፈልግም። በመከራ ጊዜ ግን እግዚአብሔርን ለምታመኑትን የማይናወጥ ሰው ሆኖ እንዲቀጥል እግዚአብሔር ራሱ መሸሸጊያ ነው። 2018 ላይ ቤተሰብ አልልም፣ አባት አልልም፣ አጎት አልልም፣ ወንድም አልልም፣ ቤተሰቦች የተለያየ ገንዘብ ያላቸው ሰዎች አልልም። እግዚአብሔር ለ2018 ለማይናወጥ ሰው መሸሸጊያ ይሆናል። ሃሌሉያ! መሸሸጊያ ነው እሱ። አራተኛ፣ አምላካችሁ አስተማማኝ ነው። ማን ማን ማን? አምላካችሁ አስተማማኝ ነው። የማትናወጥበት ምክንያት፣ የማትረበሽበት ምክንያት፣ ነገሮቻችሁ የሆነ ከጠላት እጅ የማይገባበት ምክንያት አምላካችሁ፣ አሜን፣ አምላካችሁ አስተማማኝ ነው። አሜን። አምላክሽ አስተማማኝ ነው። Look፣ ነቢዩ 2018 የማይናወጥበት ምክንያት ምንድን ነው ካላችሁት የተደገፍኩበት አምላኬ አስተማማኝ ነው። ዝላችኋል። አንድ ጊዜ አይሁድ ላይ የሞት አዋጅ ታውጀው ነገ ይሞታሉ ስል አንድ ሰው በአምላኩ ተማምኖ ሳይናወጥ፣ ሳይረበሽ፣ ሳይጨነቅ፣ ሰዎች ሲለፉ እሱ ሳይለፋ ቁጭ ብሎታል። ብዙ ሰዎች ይጨነቃሉ፣ ይጮሃሉ፣ ይረበሻሉ። እሱ ግን ምን ሆኗል? በአምላኩ ታምኖ ተቀምጧል። ለምን አልተናወጠም ብሎ ጠላት ይጨነቃል። እኔ ልንገርህ፣ 2018 ላይ ብዙዎች ሲጨነቁ አንተ አትጨነቅም።
ግን አንተ አካባቢ ላይ የሚያስጨንቅ ነገር አለ። ስለዚህ አንተ ስላልተናወጥክ በአንተ ምክንያት የሚናወጡ ሰዎች አሉ። አንድ በልልኝ፣ በእኔ ምክንያት የሚናወጡ ሰዎች አሉኝ። በኢየሱስም ትንቢት ተናገርኩኝ። 20:18 ላይ በሰሜን ላይ በነቢዩ ምክንያት የሚናወጡ ሰዎች አሉ። በደቡብ ላይ በእኔ ምክንያት የሚናወጡ ሰዎች አሉ። በምስራቅ ላይ በእኔ ምክንያት የሚናወጡ ሰዎች አሉ። አንተ ሳትናወጥ ትኖራለህ፣ እነሱ ግን ይናወጣል። የሰራዊት ጌታ እግዚአብሔር ከኛ ጋር ነው፣ የያዕቆብ አምላክ መሸሸጊያ ነው ይላል። 7 ላይ፣ ቁጥር 7 ላይ የሰራዊት ጌታ ከኛ ጋር ነው ነው ምለው። አሁን አምላካችን አስተማማኝ ነው ያልኩበት ምክንያት ይኸውላችሁ 7 ላይ እንደዚህ ይላል፣ የሰራዊት ጌታ እግዚአብሔር ከኛ ጋር ነው፣ ያዕቆብ አምላክ መሸሸጊያ ነው። ስለዚህ ይላል፣ ይኸውላችሁ ይሄን እንትኑን ልጨርስና እንደዚህ ይላል። አምስተኛ እውነተኛ ረፍት ነው። ይሄ ያዕቆብ sorry መዝሙረ ዳዊት 45 ከቅንፍ 46 ላይ ያለው ጠንካራ አስተማማኝ የሆኑት አምስት ነጥቦች፣ አምስተኛው እውነተኛ ረፍት ነው። የማንናወጥበት ምክንያት እሱ እውነተኛ ረፍት ነው። ያሁላችሁ በእግዚአብሔር እውነት ውስጥ ስትገባ በውስጡ ላይ ሳትናወጥ እረፍት እያገኘ ትቀጥላል። አባስኮሪ ሳትናወጥ። ስለዚህ ቃል ምን ይላል? አምላካችሁ መጠጊያችሁ ኃይላችሁ ባገኘነው በታላቅ መከራ ረዳታችን ነው። ምድር ብትናወጥም ተራሮች ወደ ባህር ልብ ቢወሰዱ አልፈራም። ዳዊት ይሄን ያክል ለምንድን ነው ያለ የሚያስፈራ እያለ እንኳን ተራሮች ምን ቢሆኑት ቢናወጡ፣ ሰው አላለም፣ ኑሮ አላለም፣ ጭንቅ አላለም፣ መከራ አላለም፣ ትዳር አላለም፣ ልጅ አላለም፣ ኪስ አላለም፣ ንብረት አላለም፣ ምኑን ተራራው ብናወጥም እንኳን መናወጥም ትቶ ከመናወጥ የተነሳ ተነቅሎ ወደ ባህር ልብ ቢወሰድም እኔ ግን አልፈራ። አሁን አትናወጥም። ለባላወራል በኢየሱስ ስም የሰማሁት ይሄ ነው። 20:18 ላይ አትናወጥህም። ዳዊት ምን ቢነቀል አለው? ተራራዎች ቢነቀሉ መነቀሉ ትቶ እንኳን ተነቃቅሎ ወደ ባህር ጥልቅ ቢሆኑ ቢሄዱ ግን እኔ አልፈራም ካለ በኋላ ውሃዎቹ ምን ሆኑት? ጮሁት፣ ተናወጡት። ተራራዎችንም ከኃይል የተነሳም አሁንም ምን ሆኑት? ተናወጡት። My Jesus። የወንዝ ፈሳሾችንም የእግዚአብሔር ከተማ ደስ ያሰኛሉ ካለ በኋላ ልዑል ማደሪያ ቀድሱ፣ እግዚአብሔር በመካከሏ ነው፣ አትናወጥህም። ሁዳስ ሮዳስ አይቢከ ቢታን ያኮነ 20:18 ንክችም አልልም፣ አልናወጥም። ሪሰ ምን ይላል? አትናወጥህም። የሚያናውጥ ጠፍቶ አይደለም፣ እንኳን ከነስር የሚያናውጥ አለ። ግን እኔ የሰማሁት ቃል ተራራው እንኳን ቢናወጥ ወደ ባህር ልብ ቢወሰድም የማየው ነገር ሁሉ ቢሆንም እኔ በመከራ ጊዜ በእግዚአብሔር የሚታመን ያ ሰው ደጋፊው አይፈልግም። በመከራ ጊዜ በመከራም ጊዜ በእግዚአብሔር የሚታመን ያ ሰው፣ እስቲ አንድ በለን ከኔ ጋር ያ ሰው ብሎ፣ ያ ሰው ደጋፊውን አይፈልግም። ሌላ እርዳታን አይፈልግም። አይ ሌላ የሚያስፈልግ አይፈልግም። ማን ላይ ያለ ሰው? በአምላኩ የታመነ ሰው ሌላ ረዳት በኢየሱስ ክርስቶስ ስም ልተነብይ ማንም ረዳት 20:18 ላይ አልፈልግም። የሚረዳኝ አልፈልግም። ምክንያቱም የምደገፈው ማን ነው? እግዚአብሔር ስለሆነ። ሌላ ሰላምና እረፍትን የሚሰጥ እግዚአብሔር ብቻ ነው። ዓለም አይሰጥም።
የማልናወጠው ምክንያት ሌላ ሰላምና ረፍት የሚሰጥ እግዚአብሔር ብቻ ነው። ዓለም አይሰጥም፣ ጓደኛ አይሰጥም፣ አባት አይሰጥም፣ ዘርመንዘሪ አይሰጥም። ሰላም እሱ ነው። ሰላም አምላኬ ስለሆነ አልናወጥም። ሌላ በመካከላችሁ አምላክ ያለ ትውልድ አይናወጥም። ማን ያለ ትውልድ? በመካከላችሁ አምላክ ያለ፣ በትዳራችሁ አምላክ ያለ፣ በመንገዶቻችሁ አምላክ ያለ፣ በአገልግሎታችሁ አምላክ ያለ፣ በምትሄዱበት መንገድ አምላክ ያለ፣ በምትቀጥሉበት መንገድ ላይ አምላክ ያለ፣ በጸሎታችሁ አምላክ ያለ፣ በልጆቻችሁ መካከል አምላክ ያለ ሰው አይናወጥም። 2018 የማይናወጠው ማን ነው ካላችሁት፣ በመካከላችሁ አምላክ ያለ ሰው ነው። አትናወጥም በሚል ቃል መልእክት ዋናው መሰረቱ እግዚአብሔር በሰው ሕይወት ላይ ያየው ነገር ወይ ያየው አጀንዳ በሰልፍ ውስጥንም አያቆምም ወይም አያቋርጥም። እግዚአብሔር ተስፋ ስለሆነ አትናወጥም፣ ትበረታለህ እንጂ። ህዳስ ኦ ማን ያውላችሁ አትናወጥም የሚለው word የያዘበት ትልቁ መልእክት ወይ መሰረታዊ መልእክት እግዚአብሔር በሰው ሕይወት ላይ ያኖረው አጀንዳ ወይ ያስቀመጠው አጀንዳ በሰልፍ ውስጥ አይቋረጥም። ሰው አንተ ችግር ላይ ስትገባ ጥሎ ይሄዳል። እግዚአብሔር ባንቺ ላይ፣ እግዚአብሔር በእናንተ ላይ፣ እግዚአብሔር በእኔ ላይ፣ እግዚአብሔር በእናንተ ላይ የያዘው አጀንዳ በሰልፍ ውስጥም አጀንዳውን አይቀይርም። ካንተ ጋር ነው፣ ከኔ ጋር ነው። ስለዚህ ያውላችሁ፣ ስለዚህ አጀንዳውን አይቀይርም። እግዚአብሔር ተስፋ ስለሆነ አትናወጥም፣ ትበረታለህ እንጂ። እኔ ልንገርህ፣ 2018 ላይ አትናወጥም፣ ትበረታለህ እንጂ። አትናወጪውም፣ ትበረቻለሽ እንጂ። እስቲ አንዴ ከኔ ጋር ረገጥ አድርጎ እበረታለሁ በሉት። አንድ ሰው ልንገራችሁ፣ ኖሄ generation ም ሁሉም ክፉ ነበሩ። በኖሄ generation ላይ የኖሄ ትውልድ፣ ኖሄ ዘመን የነበረው ትውልድ፣ የኖሄ ዘመን የነበረው generation ሁሉም ክፉ ነበሩ፣ አመንዝራ ነበሩ፣ ለእግዚአብሔር የማይፈሩ የማይታዘዙ ነበረ። ነገር ግን ኖሄ ቤቱና ልጆቹ በእግዚአብሔር ቃል ሳይናወጡ፣ ሳይረበሹ፣ ሳይደባለቁ፣ ሳይጨማለቁ፣ ነገሩ ጋጋታ አለው፣ እነሱ ግን ጋጋታ ገለል ብሎ በእግዚአብሔር የታመኑ ትውልድ ነበረ። እግዚአብሔር ቆሻሻ ትውልድ መካከል ለእግዚአብሔር የተለዩ ትውልድ ነበረ። የኖሄ generation ተበላሽቷል። የኖሄ ልጆች፣ የኖሄ ቤት፣ የኖሄ ትዳር፣ የኖሄ ልጆች አልተበላሹም። ስለዚህ ሳይናወጡ በእግዚአብሔር ፊት ቆዩ። ሁሉም ወደ አንድ ሲሄድ፣ እኔ ስለ ኖሄ ሌላ ጊዜ ሰብካለሁ። እንደዚህ የሚል ርዕስ አለ። 1000 ለአንድ የሚል አለ ርዕሴ። 1000 ለአንድ ይላል። አንድ ሺዎች ሁሉ ወደ አንድ ሲሮጡ ኖሄ ብቻ ነው ወደ አንድ መንገድ የሚሮጠው። ሳይናወጥ ወደ አንድ መንገድ ይሮጥ ነበር። አዳውስ የሚመጡት ይበሽቃሉ፣ ያስጨንቃሉ፣ ግን እሱ ቀጥሏል። አሜን አትለኝም ወይስ? ቀጥሏል። እግዚአብሔር ትውልድን ከምድር ሲያጠፋ የኖሄና የኖሄ መርከብና የኖሄ ልጆችና የኖሄ ክብር ከፍ ከፍ ከፍ። አትናወጥም ያልኩበት ምክንያት አንተ በእግዚአብሔር ላይ ከተደገፍክ በነውጥ ሰዓት ከፍ ትልሃለህ፣ በመከራ ሰዓት ከፍ ትልሃለህ። ያውልህ አትናወጥም ያልክበት ኖሄ ሳይናወጥ በእግዚአብሔር ፊት ቆየ፣ ኖረ። መርከቡ ምን ሆነ? ተንሰፋፈች፣ ከኃጢአት ከመርገም በላይ። ዮሴፍንም ወዲያውኑ ህልምን ካየ በኋላ ህልሙን ይፈጸማል የሚል ሳይሆን ህልሜ አይፈጸምም አይሳካም የሚል ሰው በዛ። 2018 ላይ ህልማችሁ አይፈጸምም አይሳካም የሚል ሰው ሊበዛ ሊበረታ ይችላል። ህልሜ እውነት ነው ከሚል ህልሜ ምንም አይሆንም የሚል በዛ። አይሳካም አይፈጸምም የሚል በዛ። አንደኛ ከወንድሞች፣ ሁለተኛ ግብፅ አገር ካሉ ሰዎች መካከል፣ ሶስተኛ ከሁኔታው፣ አራተኛ ከሚሰማው ሁኔታ የተነሳ ግን ዮሴፍ ሳይናወጥ ቆመ።
አበይ ህልሚ እውነት ነው፣ አትናወጥ። ህልማችሁ እውነት ነው፣ አትናወጡ።
ሳይናወጥ ቆመ። ህልሙን የሚረብሽ ሁሉ፣ እሱን የሚያናውጥ ሁሉ ካለፉ በኋላ እሱ ደግሞ እንደ ህልሙ ወደ ንግስናው መጣ። አትረበሽ። ህልማችሁ አታስነኩ፣ መንፈሳችሁ አታስነኩ። በመናወጥ ውስጥ እረፍት አይገኝም። በመናወጥ ውስጥ እረፍት አይገኝም። አንድ ሰው ልንገራችሁ፣
ዳንኤል ነገ በአንበሳ ጉድጓድ ላይ ይጣላል ተብሏል አይደለም? ምን የሚያደርግ ነው? የሚያናውጥ ነው፣ የሚረብሽ ነው። ግን ዳንኤል የሚያውቀው ነገር አንድና አንድ ምንድን ነው? በመናወጥ ውስጥ ረፍት እንደሌለ ያውቃል።
ስለዚህ በአምላኩ ምን ሆነ ይላል? ታመነ ይላል።
አዶዶዶዶዶዶ
አንበሳን ኦሊያ በያኮኔ 2018 እኛ በአምላኩ እንታመናለን። አምላካችሁ በመካከላችሁ ነው፣ አትናወጡ።
ስለዚህ ምን አለው ዳዊት?
ተራሮች ምን ቢሆኑ
ብናወጡ እንኳን፣ መናወጡም ትቶ እንኳን ተነቅሎ
ወደ ባህር ቢሄዱ እኔ ግን አልፈራም። ውሃዎች ጮኹ ተናወጡ፣
Eti naawwatettoosona,
እኔ ግን አልናወጥም አለ። ማጎዲያስ ሊፕሮዲያስ አትናወጥም፣ አትናወጥም።
ልንገሪ ጦርነት አለ፣ አዎ አትናወጥም። ራብ አለ፣ አዎ አትናወጥም።
ችግር አለ፣ አዎ አትናወጥም። ምክንያቱም አምላኬ መታመኛዬ ነው።